ውሻ በላኝ ብለህ ትጮኻለህ።
እሳቸውን እኮ አይነካ እየመረጠ ታዲያ እየመረጠ እኔ እየመረጠ
እሳቸውን ተጠምጥመን
ውሻ በላኝ ብለህ ትጮኻለህ አንተ እ?
አይ ውሻ የማታውቀው ውሻ ከሆነ አንተ ዝግጁ መሆን ያለብህ
በደንብ እግርህን በላህ ታዲያ። እና ታዲያ መርፌ አልወሰድክም?
አይ ጤነኛ ነው።
ከመጣ መምታት አለብኝ ብለህ ነው።
ጤነኛ ነው።
እውነት ነው።
ለመከላከል።
Always
ስንታየውማ ገና ሲመጣ እዛ ደውሎ በር ላይ ነኝ አለ። ግባ ታዲያ እለዋለሁ። ውሻውስ አለ።
ውሻው እኮ ይሄ
ታሰር አይደል?
ቢሆንም ግን አዎ፣ ምን ያክላል?
ይበጥሳል ብለህ
ትልቅ ነው በጣም።
አዎ በጣም ትልቅ ነው።
ስምንት ቦታ ላይ ተበልታለች ውሻ።
አሁን
ማ ሚሚዬ?
ስምንት ቦታ ላይ። አንድ የምናውቃት ልጅ ስምንት ቦታ ላይ።
ስምንት ቦታ ላይ።
የሰው ውሻ እንደውም ግቢዋ ውስጥ አስቀምጭልን ብለዋል። ምርቃት ልጃቸውን ሊያስመርቁ አንቺ ግቢ ጋር አስቀምጭልን ብለዋል።
ውሻውን?
ተቀበለች። አዎ።
እሺ።
ከዛ ስምንት ቦታ
የራሷ የተቀባዩ ናት የተበላችው።
አዎ።
እንዴ የማታውቀውን ውሻ ነው እንዴ ተረከበችው?
ያዛ ግቢ ጠባል ተብሎ ነው አሁን አይደል?
አዎ፣ እንደዛ ነገር።
አዎ ግን ፈቶ ነው ታዲያ።
እንዴት እንደሆነ እንጃ። ግን ስምንት ቦታ እንትን አለኛለች። ከዛ ልክ አይኔ ጋር ሲመጣ በቃ አለቀልኝ አልኳት እና 17 መርፌ ታዞላል።
ጤነኛ ከሆነ እኮ ግን መርፌ ይፈልጋል።
በስመ አብ።
እኔ አሁን ምንም መርፌ ጋርም አልሄድኩ ምንም ጋር አልሄድኩ።
ቢሆንም እንዴ።
17 መርፌማ እያለኝ ነው።
ሲያመው
17 በ17 መርፌ በ17 መርፌ።
14 ነው።
14 ነው።
17 ነው ያለችኝ ለእኛ እንደዛ ነው።
በስመ አብ በጣም ነው የሚዘገንነው።
ጎረቤት ውሻ ነክሶ
ሰው ያቺ አስራ መርፌ ትዝ የምትለው
ኧረ ውሻ በጣም አደገኛ ነው።
ያው ውሻ ነክሶ ነው።
አስራ ከሆነ